ከሰሞኑ በድንገተኛ ሁኔታ ሕይወቱ ማለፉ የተነገረው የትግረኛ ሙዚቃ አቀንቃኙ አርቲስት ዳዊት ነጋን በሚመለከት እጅጉኑ አሳፋሪና አሳዛኝ መረጃዎች እየተሰሙ ይገኛሉ። አርቲስት ሰላም ተስፋዬ ስለ ዳዊት ነጋ የሰጠችው ምላሽ ደግሞ ስለ አሟሟቱ የተናገረችው እጅጉኑ አሳዛኝ ነው። አርቲስት ሰላም ተስፋዬ ከዚህ ቀደምም የተለያዩ አሳፋሪ ተግባራቶችና ንግግሮችን ካደረገች በኋላ መሸሸግና መደበቅ ልማድ ሆኗል። ታዲያ አርቲስት ሰላም ተስፋዬ ስለ ዳዊት ነጋ አሟሟት ምን አለች የሚለውን ጉዳይ ወደ እናንተ የምናደርስ ይሆናል። እስከ ፍጻሜው ድረስ አብራችሁን ከቆያችሁ ይህንን ብቻ ሳይሆን ስለ ዳዊት ነጋ ሌሎች የተሰሙ አጫጭር ሰበር መረጃዎችና እየተባሉ ያሉ ጉዳዮችን ልናጋራችሁ ወደናል። ታዲያ ለቻናላችን አዲስ የሆናችሁ ቻናሉን በዚሁ አጋጣሚ subscribe ማድረጋችሁን የደወል ምልክቱን መጫናችሁን አትዘንጉ። በቀጥታም ወደ ልዩ ጥንቅራችን በዚሁ አለፍን። ከሰሞኑ እጅጉኑ ድንገተኛ በሆነ ሁኔታ አሟሟቱ እጅጉኑ ልብ በሚሰብር መልኩ ሕይወት ፍጻሜውን ያገኘው አርቲስት ዳዊት ነጋ ከትግረኛ ሙዚቃ አቀንቃኝነቱ ባለፈ እጅጉኑ በሚያስገርሙ የተለያዩ ለሀገር ፍቅር የተናገራቸው ንግግሮቹ አሁን ሰዓት ላይ በተለያዩ የማህበራዊ ትስስር ገጾች እየተጋሩለት ይገኛሉ። አርቲስት ዳዊት ነጋ በትግራይ ዘፋኝነቱ ብቻ ሳይሆን በኢትዮጵያዊነቱ የሚኮራ መሆኑን በግልጽ አሳይቷል። የተለያዩ አርቲስቶች በባንዳነት ተግባራቸው ከሀገር ወጥተው ያሳደገች ያኖረችና አክብራ ለዚህ ያበቃች ሀገራቸውን እጅጉን በሚያሳፍሩ ቃላት፣ በሚያሳፍሩ ድርጊቶች የተለያዩ ተግባራቶችን ሲፈጽሙ ተመልክተናል። አርቲስት ዳዊት ነጋ ግን በዚህ ጉዳይ ምንም አይነት ድርጊትን ሲፈጽም አላየነውም ማለት ይቻላል። በተለያዩ ጊዜያት ማንኛውም ግለሰብ ስሜታዊ ሆኖ የተለያዩ ንግግሮችን ሊያደርግ ይችላል። የተለያዩ ተግባራትንም ይፈጽማል። በአሁኑ ሰዓት ግን ያሉት የትግራይ ተወላጅ ነን የሚሉ ዘፋኞች በውጭ ሀገራት በሚገኙ የተለያዩ ተቋማት ጥገኝነትን በመጠየቅ እየኖሩ ይገኛሉ። ጥገኝነትን ጠይቆ መኖራቸው ምንም አሳፋሪ አይደለም። ይሁንና ግን እስካሁን ድረስ ኢትዮጵያና ኢትዮጵያንን መዝለፍ፣ መውቀስና መሳደብ ስራቸው አድርገው እየተቀለቡበት ይገኛሉ። ጥይት መግዣን ወደ ትግራይ ክልል እየላኩ የነሱ ኩያ የሚሆኑ ወጣቶች በጦርነት እንዲሞቱ እንዲሁም ደግሞ እጅጉን በሚያሳዝን ሁኔታ ልጆቻቸውን አሳድገው ወግ ማዕረግ ማየት የሚፈልጉ ንጹሐን እናቶችና አባቶች በተለያዩ ተባራሪ መሳሪያዎች ተመተው እንዲሞቱ የፈቀዱ የህወሓት ደጋፊ የሆኑ አርቲስቶች በተበራከቱበት በዚህ ጊዜ በሀገሬ ተስፋ አልቆርጥም፣ ሀገሬን መልሼ አልሳደብም፣ ያሞገስኳት ሀገሬን አልናገርም በሚል መልኩ አዲስ አበባ ተቀምጦ የተለያዩ ስራዎቹን ሲሰራ የቆየው አርቲስት ዳዊት ነጋ በሚያሳዝን ድንገተኛ በሆነ ሁኔታ ከዚህ ዓለም በሞት ተለይቷል። ይሁንና ግን ይህንን አሟሟቱን በሚመለከት የተለያዩ መረጃዎች ሲሰራጩ እንመለከታለን። ከነዚህም መካከል ለቅርብ ጊዜያት ያክል የተለያዩ የባንክ አካውንቶቹ ተዘግተውበት እንደቆየ የተነገረው ዳዊት ነጋ በሕይወት በነበረበት ጊዜ አንድም ቀን አማሮት የማያውቀው ይህንን ተግባር እየያዙ በተለያዩ የማህበራዊ ትስስር ገጾች ላይ መንግስትና ኢትዮጵያውያን ትግራዋይን ምን ያክል እንደሚበድሉ በሚያስመስል መልኩ ለማሳየት ተሞክሯል። ይህ ብቻም አይደለም። ለ2 ሳምንታት ታስሮ የነበረው አርቲስት ዳዊት ነጋ አንድም ቀን ታስሬ ነበር ብሎ በማህበራዊ ትስስር ገጽ ላይ ያልተናገረውን ሕይወቱ ባለፈበት ሰዓት ግን የፖለቲካ አጀንዳቸውን ለማራመድ እንዲመቻቸው አመቻችተውና አቃርነው እጅጉን በሚያሳዝን ሁኔታ በእስር ላይ በነበረበት ጊዜ ሳምባውና እንዲሁም ደግሞ የጎድን አጥንቱ ላይ ከፍተኛ ምት ስለገጠመው ለሞቱ ከፍተኛ የሆነ አስተዋጽኦ አለው የሚሉ የተለያዩ ሐሰተኛ መረጃዎች ይሰራጫሉ። ከነዚህ መካከል ደግሞ ከፍተኛ እውቅና ያላቸው አርቲስቶች ይህንን ጉዳይ ሲያጋሩትና like ና share ሲያደርጉት መመልከት እጅጉኑ ያሳፍራል። በተለያዩ ጊዜያቶች በትግራይ ተወላጅነታቸው ሲሸማቀቁ የቆዩትና የተለያዩ ጦርነቶች በተደረጉ ጊዜ የህወሓት ቡድን ገፍቶ በመጣበትና አሸናፊነትን እየተቀዳጀው ነው ባለበት ጊዜ ከህወሓት ጎን ቆመው ኢትዮጵያውያንን ሲናገሩና ሲዘልፉ ቆይተው የህወሓት ቡድን ተደምስሶ ላይመለስ በተመለሰበት ጊዜ እጅጉኑ በሚያሳዝን ሁኔታ አንገታቸውን አቀርቅረው አንገታቸውን ደፍተው የወቀሱትና የዘለፉት የሰደቡት ህዝብ ስር ተሸሽገው እየኖሩ ይገኛሉ። ታዲያ ይህንን እንደ መልካም አጋጣሚ እየተጠቀሙ እጅጉኑ በሚያሳዝን ሁኔታ ሙት ወቃሽ ሆነው የሟችን እጅጉኑ የሚያሳዝን የህይወት ታሪክ ለፖለቲካ መጠቀሚያ አጀንዳነታቸው እየዋሉት ይገኛሉ። ከነዚህም መካከል ደግሞ ከፍተኛ እውቅና ያላቸው የትግራይ ተወላጅ መሆናቸውን ደጋግመው የተናገሩ እጅጉኑ አሳፋሪ በሆኑ የተለያዩ ተግባራቶች ላይ ተሰማርተው መላው የኢትዮጵያ ሕዝብ ከዚህ ጉድ ያወጣቸውና አሁንም ሸሽጎ የሚያኖራቸው አርቲስቶች ይህንን ሲፈጽሙ ማየት ያሳፍራል። ምናልባትም አርቲስት ዳዊት ነጋ አጆሂ ትግራይ ከሚለው ዘፈኑ ውጪ ለትግራይ ያደረገው ነገር የለም። በጸሎት ለእናቶች ሰላምን ከመመኘት፣ ለወጣቶች መልካም እድልና እንዲሁም ደግሞ እጅጉኑ የሚያሳዝን ህይወታቸው ተቀይሮ ማየትን ከመሻቱ ውጪ ምንም አሳፋሪ ነገር ከአንደበቱ ሲወጣ አልተመለከትንም፣ አልሰማንምም። እሱ በሞተበት ጊዜ ግን አሟሟቱንና ያሳለፈውን የህይወት ታሪክ በመጠቀም በመላው ትግራይ ላይ እየተፈጸመ ያለ በደል ነው ድረሱልን በሚያስመስል መልኩ በተለያዩ የማህበራዊ ትስስር ገጾች ላይ እየተጋራ ይገኛል። ይህንን መረጃ ማጋራት ለምን አስፈለገ? በተለያዩ አቅጣጫዎች እየተደረገ ያለው እንቅስቃሴስ ምንን ለማስፈጸምና የማንን ተልእኮስ በዚህ ጉዳይ ላይ ለማንጸባረቅ ነው የብዙዎች ጥያቄ ሆኗል። አርቲስቶቻችን እጅጉን በሚያሳፍር መልኩ የማያውቁትና የሚያውቁትን ከመቀባጠር አልፈው በተለያዩ አቅጣጫዎች አክቲቪስት ነን ብለው ከተቀመጡበት አጀንዳቸው ወርደው ለህዝብ መስራታቸውን ቢቀጥሉ መልካም ነው የኛ መልእክት ነው። በተለይም ደግሞ ከአርቲስት ሰላም ተስፋዬ እስከ ፍሬያት የማነ ከዛም አልፈው እነ ሰላማዊትና የመሳሰሉ ኢትዮጵያውያንን ከዚህ ቀደም ዘልፈውና ወቅሰው የነበሩ በሐሰተኛ መረጃ ሳይቀር ኢትዮጵያን የወነጀሉ አርቲስቶቻችን በአሁኑ ሰዓት ይህንን ጉዳይ እንደ ፖለቲካ መጠቀሚያ አጀንዳነት ሲጠቀሙት ማየት እጅጉኑ ያሳዝናል፣ ያሳፍራል። አርቲስት ሰላማዊት ተስፋዬ ከዚህ ቀደም እንዳደረገችው ሁሉ በተለይም የኢትዮጵያ መንግስት የትግራይ ቤተክርስቲያኖችን እየደመሰሰ ነው በሚል ከዚህ ቀደም በሀገረ ትግራይ የተፈጸመውን እጅጉኑ አሳዛኝ የተባለለት ጥቃትን በማህበራዊ ትስስር ገጿ ላይ አሰራጭታ እንደነበር ይታወቃል። ሐሰተኛ መረጃዋን ካሰራጨች በኋላም ለጥቂት ሰዓታት አቆይታ ያጠፋችው ሲሆን ከማህበራዊ ትስስር ገጿ ላይ ካጠፋች በኋላ እንኳን ይቅርታን የመጠየቅ አንደበቱ አልነበራትም። ታዲያ ይህች አርቲስት በዛሬው ዕለት ተነስታ የአርቲስት ዳዊት ነጋ አሟሟትና ያሳለፈው የህይወት ታሪክ እጅጉኑ የሚያሳዝንና በመላው ትግራዋይ ላይ እየተፈጸመ ያለ ነው ማለት እጅጉኑ ክብርን ዝቅ ማድረግም ይሆናል። የተለያዩ የኢትዮጵያ ማህበረሰብ ክፍሎች ይህንን ጉዳይ በመመልከት የአርቲስት ሰላም ተስፋዬንም ሆነ ፍሬያት የማነና
የተለያዩ የማህበራዊ ትስስር ገጾች ላይ መንግስትና ኢትዮጵያውያን ትግራዋይን ምን ያክል እንደሚበድሉ በሚያስመስል መልኩ ለማሳየት ተሞክሯል።
እጅጉን አሳዛኝ የተባለለትን የማህበራዊ ትስስር ገጽ ዘመቻዎች ሊያቆሙ ይገባል የብዙሃኑ ሀሳብና መልእክት ሆኗል።
ይህ ብቻም አይደለም።
ውድ ቻናላችን ተከታታዮች እናንተስ ምን ትላላችሁ?
ለ2 ሳምንታት ታስሮ የነበረው አርቲስት ዳዊት ነጋ አንድም ቀን ታስሬ ነበር ብሎ በማህበራዊ ትስስር ገጽ ላይ ያልተናገረውን ሕይወቱ ባለፈበት ሰዓት ግን የፖለቲካ አጀንዳቸውን ለማራመድ እንዲመቻቸው አመቻችተውና አቃርነው እጅጉን በሚያሳዝን ሁኔታ በእስር ላይ በነበረበት ጊዜ ሳምባውና እንዲሁም ደግሞ የጎድን አጥንቱ ላይ ከፍተኛ ምት ስለገጠመው ለሞቱ ከፍተኛ የሆነ አስተዋጽኦ አለው የሚሉ የተለያዩ ሐሰተኛ መረጃዎች ይሰራጫሉ።
ሀሳብ አስተያየታችሁን comment ላይ አስፍሩልን። በሰዓቱ ብትሰሙት ያልነው ይህን ይመስል ነበር። እስከ ፍጻሜው አብራችሁን ስለቆያችሁ ከልብ እናመሰግናለን። በሌሎች መረጃዎች ተመልሰን የምንገናኝ ይሆናል። እስከዛው ግን ለቻናላችን አዲስ የሆናችሁ ቻናሉን subscribe ማድረጋችሁን የደወል ምልክቱን መጫናችሁን አትዘንጉ። ሀሳብ አስተያየታችሁን comment ላይ አስፍሩልን። Like ና share በማድረግም ለሌሎች ማጋራታችሁ እንደተለመደው ይቀጥል የዛሬ መልእክታችን ነው። በሌሎች ሰበር መረጃዎች ተመልሰን እስከምንገናኝ ድረስ ሰላማችሁ ይብዛ። ከነዚህ መካከል ደግሞ ከፍተኛ እውቅና ያላቸው አርቲስቶች ይህንን ጉዳይ ሲያጋሩትና like ና share ሲያደርጉት መመልከት እጅጉኑ ያሳፍራል።
ደህና ሁኑ።
በተለያዩ